ጉራማይሌ የተመሰረተው የዛሬ 8 ዓመት በ2006 ዓመተ ምህረት ነው የተመሰረተው። አላማው diverse የሆኑ በጣም የተለያዩ የስነ ጥበብ እንቅስቃሴዎችን ለማህበረሰቡ ማድረስ ነው። እንደሚታወቀው የስነ ጥበብ ማህበረሰቡና ሰፊው ማህበረሰብ የመገናኛ ድልድዮች እምብዛም የሉም። አዲስ አበባ በጣም ትልቅ ከተማ ናት። ኢትዮጵያም በጣም ትልቅ ሀገር ናት። እዚህ ከተማ ውስጥ የስነ ጥበብ ማሳያ ስፍራዎች 10 አይሞሉም በቁጥር። እኔ ከሰዓሊዎች ጋር ባለኝ ቅርበት፣ ወዳጅነት፣ ሙያዬ ሌላ ቢሆንም የስነ ጽሁፍ ትምህርት ነው የተማርኩት። ግን ከሰዓሊዎች ጋር ብዙ ቅርበት ስለነበረኝና ለስነ ጥበብም አክብሮትና ፍቅር ስላለኝ አንድ ነገር ብሰራ፣ ከሰዓሊዎች ጋር አብሬ አንድ ነገር ባደርግ፣ ይሄን ቦታ ብከፍት ሰዓሊዎች ማሳያ ያገኛሉ። ተጨማሪ እንደገና በአቀራረብም alternative የሚባለው አማራጭ የሚባል አቀራረብ ያለው የስነ ጥበብ ማሳያ ስፍራ ነው የከፈትነው እና ባለፉት 8 ዓመታት ውስጥ ዋና ዋና የሚባሉ የስዕል ትርኢቶቻችን 46 ናቸው።
ጉራማይሌ ጉራማይሌ ከመሆኑ በፊትም የተለያዩ ሰዓሊያን እዛ አካባቢ ከግለሰብ እስከ ቡድን ተከራይተው ይኖሩበት ይሰሩበት የነበረ ነው። የአካባቢ የጥበብ ጎዳና ነው የምንለው እኛ እንደውም።
በዚህ በ20 ዓመት ውስጥ ስነ ጥበብን አንድ ከራስ ጋር ምርምሩን ማሳደግና እንደገና ደግሞ ከማህበረሰቡ ጋር አብሮ መለዋወጥ፣ እንደገና ደግሞ የተለያዩ ፕሮጀክቶችን በሀገር ውስጥም በውጭም እንደዚህ እውቀት እየተለዋወጡ ያው እንግዲህ እንዲህ እየተሰራ አለን እስካሁን።
ከታላቁ ሰዓሊያችን በህይወት ከሚገኙት ከታደሰ መስፍን ጀምሮ በጣም ገና ከ art school ወይም ከተመርቀው አመት ሳይሞላቸው ወይም ሳይመረቁም አንዳንዶቹ ያላቸውን አቅም ከመረዳት እዚያ አቅርበናል። በጣም አሁኑ በዓለም አቀፍ ደረጃ የኢትዮጵያን ስነ ጥበብ እያሳወቁ እያስተዋወቁ ካሉ ለምሳሌ ታደሰ መስፍን፣ መሪኮከብ ብርሃኑ፣ ታምራት ገዛኸኝ፣ ሮቤል ተመስገን በጣም ብዙ ሰዓሊዎች እዚህ ቦታ ስራቸውን አቅርበዋል።
ጉራማይሌ የኢትዮጵያ የዘመናዊው ስነ ስዕል እንቅስቃሴ ላይ የተለያዩ ዝግጅቶችን በማድረግ ስነ ጥበባዊ ዝግጅቶችን በማድረግ የሚታወቅ ነው። የስዕል ኤግዚቢሽኖች፣ ውይይቶች፣ የተለያዩ ስነ ጥበባዊ ልምምዶችን የተመለከቱ ጉዳዮች ይዞ ይቀርባል። እኔ እንደ ሙያተኛ እየሄድኩ እካፈላለሁ። ብዙ የማረሳቸው በጣም ጠቃሚ ጥበባዊ ዝግጅቶች አይቼበታለሁ፣ ታድሜበታለሁ፣ ውይይቶች አድምጫለሁ እና በዛ ነው ጉራማይሌን የማስታውሰው።
ስዕል ማሳያ፣ ከዛ ባለፈ ደግሞ የጸሐፍት፣ የደራሲያን፣ የገጣሚያን፣ የስነ ህንፃ ባለሙያዎች፣ የሙዚቀኞች ከታላላቆቹ እስካሁን ድረስ ያሉት በሁሉም ዘርፍ ያሉት ተገናኝተው የሚሰባሰቡበት፣ በጣም ከባድ ሀሳብ አንስተው እርስ በርስ የሚወያዩበት ትልቅ ቤት ነው።
ለአረንጓዴ ልማቱ በማዘጋጀት ሂደት ውስጥ ያው መፍረስ ያለባቸው ነገሮች ይፈርሳሉ። የአካባቢው ማህበረሰብም ምትክ ቦታ የሚሰጠው ምትክ እየተሰጠው፣ ቅያሬ ቀበሌ ቤት የሚሰጠውም እንደዚሁ እየተደረገ እንዳለ information ኑ ደረሰን ከወረዳው። ከዛ ይሄ ቤት የተሰራው ፊታውራሪ ተሰራ ረታን በሚባሉ በወረራው ጊዜ ትልቅ አስተዋጽኦ ስላደረጉ በአፄ ኃይለ ሥላሴ እንደ ሽልማት ነው ይሄ አካባቢ እንዳለ የተሰጣቸው እና ከዛ ውስጥ ሁለት ቤት ሰርተው፣ ይሄንና ፊት ለፊት የምንመለከተው አንድ ቤት አለ። ሁለቱም ቤት ሰርተው ይኖሩበት ነበር እዚህ ነው።
እና ይህንን ሁሉ historical የሰውየውንም ለሀገረ መንግስት ግንባታ ወይም ሀገርን ሉዓላዊነት ጠብቀው ለማቆም ለማስቀጠል ያደረጉትን አስተዋጽኦ ከሚናገሩ ህያው architectural ኪነ ህንፃዎች መካከል አንዱ ነው። ቤቱም ደግሞ እንደነገርኩሽ ከስነ ጥበብ ጋር ያለው ግንኙነት ቅድም እንደገለጽኩት ነው እና ይህንን ሁሉ ተግባብተን ተረዳድተን ነው የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ድጋፉን ሰጥቶን፣ ከዛ በመቀጠል ደግሞ አቅጣጫዎችን አስቀምጠው የቅርስ ጥናትና ጥበቃ ባለስልጣንን communicate አድርገን አሁን process ላይ በቅርስነት አስመዝግበን ይህንን ቤት፣ ይህንን እንቅስቃሴ፣ ስነ ጥበባዊ እንቅስቃሴ ለማስቀጠል የተቻለን ሁሉ ለማድረግ እየተንቀሳቀስን ባለንበት ጊዜ እንግዲህ ከወረዳው የመጡ ስራ አስፈጻሚዎች ቶሎ በአስቸኳይ ቦታውን እንድንለቅ፣ ባለቤቶቹ ምትክ እንደተሰጣቸው፣ ካሳም እንደተከፈላቸው ገልጸውልን እንድንወጣ ሲነግሩን ያው በፍጥነት ማሰብ ነበረብን።
የደጃች ውቤ ሰፈር እንዳለ እሱ መጀመሪያ ሲፈርስ እንደ ማንኛውም ሰው ታዝኛለሽ። ለምን የተለያዩ የጥንት ቤቶች አሉ ደሳስ የሚሉ እና የተለያዩ ዲዛይናቸው ምናቸው የሚያምር እንትኖች አሉ እና እኔ ደግሞ እንደ ሰዓሊ ሳያቸው እነዚህ ብዙ ትምህርቶች አላቸው ከኪነ ህንፃ አንጻር፣ ከዘመንን ከማስታወስ አንጻር፣ ምን አንጻር። Okay፣ አሁን ደግሞ ፈርሰዋል። እሺ ምን ላደርግ እችላለሁ ብዬ ከፈረሰው ቦታ እነዚህን ድንጋዮችን እንዳለ ሰብስቤ አምጥቻቸው እነሱን ደግሞ በመቅረጽ ከስነ ጥበብ ወዳጆች ጋር ውይይት ማድረግ ነው። ምክንያቱም የውቅር አብያተ ክርስቲያናቶቹ የሆኑ የጥንታዊ ኪነ ህንፃዎቻችን የሆኑ ምን የሆኑ እስከ አሁን continuity ነበራቸው ወይ? አሁን ድረስ እነዛ ነገሮች ለምንድን ነው ተቋርጦ ከአንድ መጽሐፍ ውስጥ ፔጁ እንደተነጨ የሆነው? እና ደግሞ እነዛን ኪነ ህንፃዎችን ደግሞ የተለያዩ ነገሮች እንዴት ሳያድጉ እንዳለ የሌላ ሀገር ሰው መስራት በሀገር ውስጥ ጀመረ? የኛ ስነ ጥበብ የኛ እውቀት እንዴት ነው እየተዳፈነ የመጣው የሚለውንም እነዚህ የጥንት ኪነ ህንፃዎችን ሊያስታውስ በሚችል መልኩ እነዚህን ቀርጫቸው ከማህበረሰቡ ጋር ከጥበብ ወዳጆች ጋር እንደዚህ ኤግዚቢሽን በማድረግ እወያይበታለሁ ማለት ነው።
ወደዚህ በጣም በጣም እመጣለሁ። ብዙ የሚያገናኙን conversation ኖች፣ common ነገሮችም አለን እና ምንድነው በተለያዩ ቦታዎች እና የስነ ጥበብ ማሳያ ጋለሪዎችም የተለያዩ ስራዎች፣ ለምሳሌ ታምራት ገዛኸኝ የሌኩን ስራዎች፣ የዳንኤል ምንም ስራዎች በተለያዩ ሁኔታዎች አይቻቸው ከኔ ጋር connect ስላደረገ እነሱንም ይበልጥ ማውራት፣ ስለ ጥበባቸው ለማወቅ ወደ እነሱ መጥቼ ስቱዲዮ ብዙ ጊዜ እንጫወታለን። ጉራማይሌም ለዳጉም ሆነ ከዛ በኋላ ላሉ ኤግዚቢሽኖች ብዙ ተሳትፎ እንበለው እንደ participant እና እንደ አድናቂ አይቻቸዋለሁ።
ጉራማይሌ ስነ ጥበብን ተቋም ሳቀው እንደ ተመልካች ነው መጀመሪያ ላይ፣ ግን በ2014 ላይ በግሌ የስነ ጥበብ ዝግጅት ለማሳየት ችያለሁ። የመጀመሪያ solo exhibition ስለነበረ ለእኔ የበለጠ ያስደስት ነበር። ከሰውም ጋር የነበረው ደግሞ አስተያየትም፣ ስራውን ያዩበትን መንገድ፣ እኔም ደግሞ እነሱ ያዩበትን መንገድ፣ የተቀበልኩበትን መንገድ፣ እኔም የነበረኝን ሀሳብ ደግሞ ለእነሱ የሰጠሁበት መንገድ ደግሞ እሱም የበለጠ አንደኛው የኤግዚቢሽን ትልቁ ነገር ሀሳብን ማንሸራሸር መቻሉ ነው እና ያንን ማድረግ ችለናል በዛ ኤግዚቢሽን።
ህዝባዊ ስነ ጥበብ ለሚባሉ ፕሮጀክቶች ላይ የኛ የሰራነውን ማሳየት ብቻ ሳይሆን ለሌሎችም ሰዓሊያን፣ ለሌሎችም ስቱዲዮዎች ምሳሌ የሚሆን ትላልቅ ፕሮጀክቶችን ሰርተናል። በቅርቡ የኢትዮጵያ ንግድ ባንክ ላይ የተመረቀው የ almost 6 ሜትር ያለው የነሐስ ሐውልት በጉራማይሌ ስነ ጥበብ ማዕከል ነው የተሰራው። ወጣት ሰዓሊያን ልምድ እንዲያገኙ እዚሁ እንደ ቤት ተሰምቷቸው ያለምንም ገደብ ስራቸውን እንዲያቀርቡ እድሎች፣ በጣም ሰፊ እድሎች ሰጥተናል።
የውጭ ያሉ ትልልቅ ሙዚየሞች የስነ ስዕልን የጥበብን ዋጋ ስላወቁትና አንድ ማህበረሰብ ደግሞ ጥበብ ካላደገበት እጅጉን ደረቅ የሆነ ማህበረሰብ ስለሚፈጠርበት ያ ማህበረሰብ በጥበብ መለምለም መራስ ስላለበት በዛ መልክ ማደግ ስላለበት ብዙዎቹ ነገሮች ይጠቀሟቸዋል። እዚህ ሀገር ላይ ከተሰሩትና ሊሰሩት ከሚያስቡት ውስጥ በነገሮች አለመመቻቸት፣ በሁኔታዎች አለመፈቀድ ያልሰሯቸው ብዙዎች ናቸው። ውጭ ላይ ያደረጓቸው ይበዛሉ። በዚህ ትልቅ ክስረት ይሰማኛል።
ተመርቀው ከወጡ በኋላ የሰሯቸውን የጥበብ ስራዎች የሚያሳዩባቸው ቦታዎች ናቸው መሰረታዊ ነገር። እነሱ ከሌሉ ጥቅም ሊገኝ አይችልም። ለዚህ እንደ ጉራማይሌ አይነት፣ አሁን ደግሞ በቅርብ ጊዜ እንዳየነው እንደ እንጦጦ ጋለሪ፣ ሌሎች አዲስ ፋይን አርት፣ ሌላ አስኒ ጋለሪ የሚባሉ ትንንሽም ቢሆኑ የራሳቸውን አስተዋጽኦ እያደረጉ ነው እንግዲህ የኢትዮጵያ ስነ ስዕል አሁን ያለበት ደረጃ ላይ ደረሰው።
ብዙም ሳይሆን ቢያንስ እንደው በቂ እንኳን የሚባል ቢኖሩን ብዙ የሚሰሩ ሰዓሊዎች በፈለጉት ሰዓት ላይ ለማቅረብ እድሉን ያገኛሉ። ምክንያቱም እኔ እንኳን በማውቀው በተወሰኑ መረጃዎች ማቅረብ እየፈለጉ እንኳን ያላቀረቡ ብዙ ሰዎችን አውቃለሁ። መስራት እየፈለጉ ያልሰሩ ብዙ ሰዎችን አውቃለሁ። So እንደዚህ አይነት ቤቶች የመኖራቸው ጥቅም ለእንደዚህ አይነት ሰዓሊዎች፣ የዚህ ቤት ደግሞ አንደኛው ጥቅም ደግሞ እንደኔ አይነትም አዲስ እየመጣ ያለ ሰዓሊንም አንጋፋ ሰዓሊንም welcome ብሎ የሚቀበል ቤት ነው።
ስመጣ በጣም organic የሆነ energy ይሰማኛል። የሚመረጡት ስራዎችም ለየት ያሉ፣ honest የሆኑ፣ የእኛን ያለንበትን ጊዜ ሁኔታ reflect የሚያደርጉ እና በጣም ብዙ ከዚህ በፊት ያላየኋቸውን አይነት angle የሚያሳዩኝ አርቲስቶች አይቻለሁ እና እሱ በጣም ደስ ይለኛል። Energy ም ይሰጣል ለፈጠራ ስራ።
እኔ እስካሁን ከተመጣው በላይ ወደፊት የሚሆነውን ሳስብ እዚህ ቤት ውስጥ የነበረን ነገር፣ እዚህ ስፍራ ላይ ያለን ጉዳይ ትልቅ ሀገራዊም ሆነ ግላዊ ብዙ ነገሮችን ሊፈታ የሚችል የትልልቅ ሕሊናዎች መሰብሰቢያ ስፍራ ነው።
መገንባት ሁለቱም ልክ ምንም ይሄ በህይወት ውስጥ ያሉ ናቸው። ግን በሚፈርሰውና በሚገነባው ጉዳይ ላይ ነው መወያየቱ important ኡ ነገር። ምክንያቱም የማይፈርስ ነገር ልናፈርስ እንችላለን። እንደዚህ እንደዚህ አይነት ነገር ስለሚሆን ባለው የመገንባትም ሆነ የማፍረስ እሳቤ ላይ እነሱ ነገሮች ላይ በብዙ angle ከጥበበኛው ጋር ከተለያዩ ማህበረሰብ ጋር መወያየት ጥቅም አለው።
ብዙ historical ቤቶች አሉ፣ የድንጋይ structure ያላቸው፣ የጭቃ በፊት የተሰሩ ቤቶች አሉና እነዚህ ቤቶች almost ከ landscape ኡ ጋር ተዋህደዋልና regreening ም ሲባል already ያለው greenery ብዙ የሚሰራው ነገር አለ። Ecological function አለው። ለወንዙም የሚያመጣው advantage አለና እሱን በመጠቀም በሱ ዙሪያ እንትን ምንድን ነው develop ማድረግ ይቻላል እና እንደዛ በማድረጋችን ደግሞ energetic momentum ኡን አናጣውም። በፊት የነበረውንም ከዛ በኋላ ብዙ ነገር accommodate የሚያደርጉ ቦታዎች አድርገን መስራት ይቻላል።
ይዘናቸው የኖርናቸው ጉዳዮች እንዳላቸው ሰብአዊ፣ ማህበራዊ፣ ኢኮኖሚያዊ፣ መንፈሳዊ ግልጋሎት እየተመረጡ በየፈርጁ እየተመረጡ አሁን ላለው ለዛሬ ብሎም ለነገ እንዲሻገሩ ማስቻል ያስፈልጋል። በመሰረተ ልማቶቻችን ያጣነውና የምንቸገረው ይሄንን dialogue ነው።
እዚህ ቤት ስመጣ አንድ ትልቅ የሆነ የመንፈስ ማዕከል ውስጥ ነው የምመጣው። ይሄ ሲፈርስ አብሮት የሚፈርሱት ነገሮች በጣም ብዙ ናቸው። አብሶ አገር ላይ ከፖለቲካ፣ ከሃይማኖት ስሜት፣ ከብሔር ስሜት በወጣ ሁላችን የተለያየ መስመር ውስጥ ያለን፣ እያንዳንዱ የተለያየ ብሔር ያለው ሰው ነው እዚህ ውስጥ ያለው። ነገር ግን የእኛ ትልቁ መፈጠሪያችንና መወለጃችን ማህፀን ጥበብ በመሆኑ የመጣንበትን ሁሉ እነዚህ ክፍተት ክፍተት የተፈጠሩባቸውን ቀዳዳዎች የሸፈንን ሰው ነን። ብዙ ሰው የሚታገልበትን ሙዚቃ፣ ስነ ግጥም ወይም ስነ ጽሁፍ፣ ስነ ስዕልና ቅርጽ የአንድ ሀገር ታሪክ ሊተላለፍ ወደ ትውልድ ሊሄድ የሚችልባቸው ነገሮች እነዚህ ብቻ ናቸው።
ከሚሰራው ፓርክ ጋር የሚጣረስ ሳይሆን የሚስማማ ወይም ደግሞ የሚስማማን ብቻም ሳይሆን value add የሚያደርግ፣ እሴት የሚጨምር ነው። የማፍረስ cost፣ አፍርሶ እንደገና መልሶ የመገንባትን cost የሚቀንስ፣ ታሪክን የሚጠብቅ፣ ቅርስን የሚንከባከብ፣ ስነ ጥበብን የሚያስቀጥል፣ እንደገና ወጪን የሚቀንስ፣ የፕሮጀክቱን ወጪ የሚቀንስ ሀሳብ ነው ይዘን የመጣነው። ይሄ ቦታ የአድማስ ባንክ የአድማስ ባንድ መስራች ቴዲ አሃዱ እዚህ አካባቢ ነው የሚኖረው። በጣም ብዙ ባንዶች እዚህ አካባቢ ላይ rehearse ያደርጉ ነበር። የውቤ በረሃ የአዲስ አበባ ውስጥ የተፈጠረ የ intellectual movement መጠንሰሻም ጎዳና ነው። ተናኝ ወርቅ street ይባላል። ልዕልት ተናኝ ወርቅ የሚኖሩበት የነበረ ቤትም አሁንም ድረስ አለ። በጣም historical ቦታ ነው። ፓርኩ መገንባቱ በጣም አስፈላጊ ነው። የቀጠለ ፕሮጀክትም እንደመሆኑ መጠን በምንም አይነት መልኩ ያንን ሊያደናቅፍ የሚችል ሀሳብ የለም በማናችንም ውስጥ።
የነበረውን ነገር አጎልብቶ የጎደለውን service፣ አሁን ዘመኑን የሚመጥን service እንዲሰጥ አስችሎ ቢገነቧቸው፣ ከነዛ መሀል ደግሞ እንደ ጉራማይሌ አይነቶቹን በተለየ ሁኔታ በተለየ አይን አይቶ renovate ማድረግ ሊሆን ይችላል። ይሄ የሙያተኞች ጉዳይ ነው። ቢደረግና እነዚህ service ኦች እንዲቀጥሉ ቢደረግ፣ ያን ጎዳና የስነ ጥበብ ጎዳና ማድረግ ቢቻል በኢኮኖሚም በባህልም በመሳሰለው ሁሉ ረብ ያለው ውጤት ሊያስገኝ ይችላል ባይ ነኝ እኔ።